ፕሮጀክቶችን መጨረስ የዚህ መንግስት ልዩ መለያ ባህሪ ነው አሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህንን ያሉት ዛሬ በተከናወነው የ25 ዓመታት የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ይፋ ማድረጊያ ስነ ስርዓት ላይ ነው። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ደግሞ ከ20 በላይ የኮንስትራክሽን ተቋራጮች በጎረቤት ሀገራትና በዓለም አቀፍ ደረጃ ተወዳዳሪ ሆነው እንዲሰሩ ለማድረግ እየተሰራ ነው ብለዋል። በዚህ ጉዳይ ተጨማሪ መረጃ ሊያደርሰን ባልደረባችን ለይኩን አለም በቀጥታ መስመር ላይ አግኝተነዋል። ለይኩን፣ በመድረኩ የተነሱ ዋና ዋና ሀሳቦች ምንድን ናቸው?
አመሰግናለሁ ኃይለ ኢየሱስ። በዛሬው ዕለት በፌዴራል ደረጃ የሚተገበር የኮንስትራክሽን ጉዳይን የተመለከተ ነው ዛሬ የተከፈተው። በዚህም ለ25 ዓመታት በቀጣይ ኢትዮጵያ በኮንስትራክሽን ዘርፍ ልታሳካቸው የምትችላቸው፣ ልታሳካቸው ያቀደቻቸው፣ ከዚህ በፊት የተሰሩና በቀጣይ ደግሞ በእቅድ ደረጃ ያሉ ጉዳዮችን የሚመለከት ነው የ25 ዓመታት የትራንስፎርሜሽን initiative ዛሬ ይፋ የተደረገው። ይህ initiative በዋናነት በሀገር አቀፍ ደረጃ ያለውን የትራንስፎርሜሽኑን በማሳካት በኩል በተለይም ደግሞ በኮንስትራክሽን ዘርፍ ያሉ መልካም ጎኖችን በማበርታት ምን ሊሰራ ይገባል የሚሉና ተያያዥ ጉዳዮች በማዕቀፍነት የተያዙበት ነው። በዚህም የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እንደ ሀገር ባለፉት ዓመታት የመጀመር ብቻ ሳይሆን የመጨረስ ታሪካችን አበረታች ነው። ስንጀምር እንደምንጨርስ አውቀን ነው። ለዚህም ማሳያዎች ብዙ ናቸው። የህዳሴ ግድብ፣ ሌሎችም ሌሎችም በሀገር አቀፍ ደረጃ የሚገነቡ ፕሮጀክቶቻችን የመጨረስ አቅማችን የት ላይ እንዳለ ማሳያዎች ናቸው ብለዋል። እርሳቸው ደግሞ ወደ ኋላም ሄደው ኢትዮጵያ በኮንስትራክሽን ዘርፍ በተለይም ደግሞ በቀደሙት ዓመታት በቀደሙት ዘመናት ያሳየቻቸው ትልልቅ የከፍታ ዘመናት እንደ ሀገርም በአጠቃላይ የፖለቲካ ኢኮኖሚውም የከፍታ ዘመን ሆኗል። ስለዚህ በቀጣይም ይህ ለእኛ ብዙ አብነት አለው ብለዋል። ታሪካችን ከታላላቅ ግንባታዎች ጋር ከታላላቅ ስሪቶች ጋር በመሆኑ በቀጣይ ባሉትም ዓመታት እየተጠናክሮ ሊቀጥል የሚገባ ነው። በዚህ ሂደት ውስጥ ይህ አዲስ የሆነ የትራንስፎርሜሽን initiative ምን ጉዳዮች ይዟል? አራት ጉዳዮችን ይዟል። የመጀመሪያው በሀገር አቀፍ ደረጃ ያለውን የኮንስትራክሽን ዘርፍ ውስጥ የሚሳተፉ ባለድርሻ አካላት ድርሻቸው፣ ሚናቸው ምንድን ነው የሚለው የሚቃኝበት አንዱ ሰነድ ነው። አራት ሰነዶች ናቸው ያሉት። ሁለተኛው በአጠቃላይ ከዚህ ጋር በተያያዘ ደግሞ የቢዝነስ ከባቢው አጠቃላይ ስራ የሚሰራበት የኮንስትራክሽን ዘርፉ ቢሮክራሲው፣ የማስፈጸም አቅሙ፣ አጠቃላይ ሂደቱ ደግሞ የሚመራበትም እንዲሁ ምን ደረጃ ላይ አለን የሚለውን የሚቃኝ ደግሞ ለማስተካከል አቅጣጫዎች የተቀመጡበት ሰነድ ይህ ሁለተኛው ሰነድ ነው። ሶስተኛው እንደ ሀገር ያለንበት የኮንስትራክሽን ዘርፉ በጅምላ የመፈረጅ ነገር አለ። ይህን ለማረም ደግሞ የኮንስትራክሽን ዘርፉ ምን በብርቱ ጎኖች አሉት፣ እነማን በጥንካሬ ይሰራሉ፣ እነማን ድክመት አለባቸው የሚለውን በመመዘን በተቆጠረ በተሰፈረ ልክ መዝኖ የሚሸለሙትን መሸለምና ሌሎችንም ከዚህ ጋር በተያያዘም ከሀገር አቀፍ ደረጃም በመግቢያውም እንዳነሳ ነው የከተማና መሰረተ ልማት ሚኒስትሯም እንዳሉት በቀጣይ ዓመታት 20 የሚሆኑትን ከሀገር በተሻገረ መልኩ በቀጠናውና በዓለም አቀፍ ደረጃም ተደራሽ ለማድረግ ተቋራጮችን ማበረታታት ይሰራል። ስለዚህ የዚህ ውጤት የሚመዘገበው ከዚህ ከምዘናው እና ከሂደቱ ይሆናል ማለት ነው። በአራተኛ ደረጃ ላይ በማዕቀፍነት የተጠቀሰው ደግሞ በመደመር በመተባበር የመስራት ነው። እዚህ ላይ አሳስባለሁ። ስንደመር ብዙ እንሰራለን፣ ስንተባበር ብዙ እናሳካለን። ለዚህም ያለፉት ዓመታት ስኬቶቻችን ምስክሮቻችን ናቸው ብለዋል የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ። ከዚህ ጋር በተያያዘ በዋናነት በዝግጅት ሂደቱ 50 የሚሆኑ ባለሙያዎች መሳተፋቸው በኢትዮጵያ ደረጃ ያለው ጉድለቱ ተቃኝቶ በቀጣይ ደግሞ መሰራት ያለበትም በዋናነት የተነሱ ጉዳዮች አሉ። የመጀመሪያው በሀገር አቀፍ ደረጃ ያለው የኮንስትራክሽን ዘርፉ እስካሁን በሰራቸው ሂደቶች ያሳካቸው ሆኖ ነገር ግን ደግሞ በእንቅፋትነት የተመዘገቡ ደግሞ አሉ። ለምሳሌ የግብአት እጥረት አንዱ ችግር ነው። ይህንን በሀገር አቀፍ ደረጃ በሀገር ውስጥ ለመተካት የሚሰራው ስራ ይጠበቃል። ሁለተኛ በዚሁ ከማስፈጸም አቅም ጋር በተያያዘ ቢሮክራሲውን ከማስተካከልም ባለፈ ደግሞ ብልሹ አሰራሮች በውስጡ ስለሚኖሩ ያንንም ማረምም እንዲህ የሚጠበቅ ነው። ደግሞ የዲጂታል ዘመን ነውና የሳይንስ ዘመን ነውና በሰው ልጆች አስተውሎት artificial intelligence የተደገፉ ብዙ ብርቱ ስራዎችን መስራትም በዚህ ውስጥ የሚጠበቁ ናቸው። ስለዚህ ከዚህ ጀምሮ በፈረንጆቹ 2025 ላይ እንገኛለን። እስከ 2050 ድረስ ለ25 ዓመታት የሚተገበረው ይህ initiative በአጠቃላይ ደግሞ የሚናበበው በሀገር አቀፍ ደረጃ እንደሚታወቀው የ10 ዓመት የልማት እቅድ አለ። በዚህም የኮንስትራክሽን ዘርፉ ያቀደው እቅድ አለ። ስለዚህ ሁለቱ በተናበበ መልኩ የሚተገበር ይሆናል። በባለድርሻ አካላት እየተነሳ ያሉም አሉ። በዚህ ሰዓትም ውይይቶች እየተደረጉ ይገኛሉ። ከዚህ ባለፈ ውይይቱ ደግሞ በቀጣይ ያለው ሰነድ አለ፣ ደግሞ እንዴት እናስፈጽመው የሚል ነው። በዚህ ሂደት ውስጥ በከተማና መሰረተ ልማት ሚኒስትሯም የቀረቡ ሪፖርቶች አሉ። ለምሳሌ በሀገር አቀፍ ደረጃ አሁን ላለ ኮንስትራክሽን ማሳያ የሚሆኑ አሉ። የሀገር ውስጥ ተቋራጮች በጥሩ አፈጻጸም ላይ ለመሆናቸው ማሳያ ከሚሆኑት መካከል በሀገር አቀፍ ደረጃ ያለው የኮሪደር ልማት ላይ እየተሳተፉ ያሉ ኮንትራክተሮች፣ ተቋራጮች፣ ሌሎችም ለዚህ ማሳያዎች ናቸው። ስለዚህ እየሰራን ያለነው የሚያበረታታ ነው። እየተፈጸሙ ያሉ ጥሩ ጥሩ ስራዎች አሉ። ነገር ግን ይህንን ማጠናከርና በትብብር መስራት በቀጣይ የሚጠበቅ ይሆናል። ከዚህ ባለፈ ግን ይህ ተቋም በአንድ ተቋም ብቻ የሚሰራ ጉዳይ አይደለም። ሌሎችም ተቋማት ከዚህ ተቋም ጋር ተቀናጅተው እንደሚሰሩም ይጠበቃል። ስለዚህ በቀጣይ ዓመታት የኢትዮጵያ የኮንስትራክሽን ሁኔታ ከአጠቃላይ ሀገራዊ የልማትና ትራንስፎርሜሽን እቅድ ጋር ተያይዞም የሚሰራ ይሆናል ተብሏል። በአጠቃላይ የተነሱት ሀሳቦች እነዚህ ናቸው። ኃይለ ኢየሱስ።
ለይኩን አለም አመሰግናለሁኝ።